በጌታችን በኢየሱስ ክርስቶስ ሰላም ሰላም እላችኋለሁ። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል አካፍላችኋለሁ። በእግዚአብሔር ጸጋ መጠን የምንካፈለው ቃል ርዕስ አልፏችሁ አይሄድም ወይም በእንባችሁ መካከል ትቷችሁ አይሄድም ልትሉ ትችላላችሁ። ግን አልፏችሁ አይሄድም የሚለው ተቀዳሚ ምርጫዬ ነው። እንግዲህ ብዙዎቻችሁ እዚህ ያላችሁ ምናልባትም ሁላችሁም እንደምትገነዘቡት ዓለማችን በአጠቃላይ የለቅሶና የዋይታ ቦታ እየሆነች ነው ያለችው። በተለያየ ምክንያት ሐዘን ሞልቶባታል። የሰለጠነም በሚባለው ደካማም በሚባለው ቦታ የሚሰማ የሚታይ ነገር ነው። ሐዘንን ለማራቅ ሀብት በቂ አልሆነም፣ ስልጣኔም አልረዳም። እንደምታዩት እንደምትሰሙት ሞትና ጉስቁልና በየቦታው አለ። ሐዘን፣ ድህነት፣ በሽታ፣ ሕመም በየቦታው በየስፍራው እንሰማለን። በሩቅም በቅርቡ የሞት ዜናዎች ይደመጣሉ። እንዲያውም ዜናን ዜና የሚያደርገው ሞት ሲኖር ነው የሚባል እስኪመስል ድረስ በአብዛኛው ዜናዎቻችን፣ ዘገባዎቻችን ውስጥ የሞት ዘገባ አለ፣ የለቅሶ ዘገባ አለ። ንጹሐን በተለያየ ቦታ በግፈኞች ይገደላሉ። ደካሞች በብርቱዎች ይገፋሉ። በትንሹም በትልቁም ፊት ላይ ሐዘንና ቁዘማ ሰፍኗል። በግል ሊሆን ይችላል፣ በትዳር ውስጥ እንዲሁም በአደባባይ በማህበረሰብ ውስጥ የተለያየ ሐዘን አለ። በትዳሩ ላይ አንደኛው ወገን የወሰለተበት ተሰብሮ ተቀምጦ የሚያለቅስ አለ። በዚህም ይሁን በዚያ ለቅሶና ዋይታ ሞልቷል። የተስፋ ጭላንጭል የተዳፈነ ይመስላል በብዙዎች ፊት ላይ ያረበበውን ሐዘን ስንመለከት። በእንዲህ አይነት ታዲያ አሳዛኝ ሁኔታ ውስጥ የሚያነክሱ ሰዎች ምንድን ነው ተስፋቸው? ዛሬ ማለዳ ለዚህ ጥያቄ ምላሽ የሚሰጥ አንድ የመጽሐፍ ቅዱስ ክፍል አንብበን አንድ ሶስት አራት ነጥቦች ከክፍሉ አካፍላችኋለሁ። ክፍሉ የሚገኘው በሉቃስ ወንጌል ውስጥ ነው። የሉቃስ ወንጌል ምዕራፍ 7 ቁጥር 11 ጀምሮ እስከ 17 ያለውን በጋራ እናነብና ከዛ በኋላ እነዚህን ነጥቦች እንካፈላለን። ምንድን ነው የተስፋችን ምንጭ? በሐዘን ውስጥ የምናልፍ ሰዎች፣ የምናነክስ ሰዎች የሚል ይሆናል። ክፍሉ የሚገኘው እንደነገርኳችሁ ሉቃስ 7 ነው፣ ከቁጥር 11 እስከ 17። አስቀድሜ ከቀድሞው እትም በብዙዎቻችን እጅ ከሚገኘው ወይም ከነባሩ ቅጂ አነብና መሀል መሀል ላይ ግን ከአዲሱ መደበኛ ትርጉም እንደገና አነሳለሁ። የእግዚአብሔር ቃል ሲነበብ ለመቆም የማንቸገር ሰዎች ቆመን ልናነብ እንችላለን። በጌታችን በኢየሱስ ስም አነባዋለሁ። እንደዚህ ይላል። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም፣ አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች አገር ሁሉ ወጣ ይላል። የተወደድክ አባት እግዚአብሔር ሆይ ስለ ቅዱስ ቃልህ እናመሰግንሃለን። ሕይወትና እስትንፋስን የማንኛውንም ሰው መንገድ በእጅህ የያዝክ አንተ ነህ። የምትናገረው የሚሆንልህ በቃልህም የሆነውን የምታጸና አንተ ነህ። የማይታየውን እንዳለ አድርገህ የምትጠራም አንተ ነህ። የተስፋ አምላክ ሆይ በዚህ ማለዳ በቃልህ ለእኔና ለወገኖቼ እንድትናገረን እንጸልያለን። በዚህ እኔ ቆሜ ወገኖቼም በዚሁ ባሉበት ቆመን በቅዱሱ መንፈስህ ላይ ያለንን መደገፍ እናውጃለን። ተስፋችን አንተ ነህና በቃልህ ውስጥ እንድትናገረን እንጠብቃለን። ክብር ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም። እግዚአብሔር ያክብራችሁ። እንቀመጣለን። በአሳዛኝ ሁኔታ፣ በተለያዩ አሳዛኝ ሁኔታዎች ውስጥ በምናልፍና ተስፋ የቆረጥን ሰዎች እንኳን ብንሆን ለተስፋ የሚሆን ምን በር አለ? ምን ቦታ አለ? ምን ስፍራ አለ? የተስፋ ምንጫችን ከየት ነው? ምንስ ስለሆነ ነው ያ የሚሆነው ተስፋ የምናደርገው? ይሄ ያነበብነው ክፍል እነዚህን ነጥቦች ያሳየናል። 1፣ 3፣ 4። የመጀመሪያው ተስፋ በቆረጥን ጊዜ እግዚአብሔር ወደኛ ይመጣል። ገና ሲጀምር ታሪኩ እንደሱ ነው የሚለው። ሞት ተስፋዋን የነጠቃትን መበለት በመተረክ ነው የሚጀምረው። የአንዲት መበለት ታሪክ ነው። መበለት ባሏ የሞተባት ሴት ማለት ነው። በቀላሉ ሌላ የተለየ ትርጓሜ የለውም። መበለት ናት፣ ባል ነበራት፣ ግን አሁን ባል የላትም። ስሟን አናቅም፣ ስሟን አልጠቀሰልንም። የምትኖርበት ከተማ ግን ይታወቃል። ናይን ይባላል። ከናዝሬት 14 ኪሎ ሜትር ያህል ርቃ የምትገኝ ናት። ናዝሬት የጌታችን ኢየሱስ ያደገባት ከተማ ናት። መበለት ናት፣ ባሏ የሞተባት ናት። ብቻዋን ኖራለች። ለምን ያህል ጊዜ ግልጽ አያደርግም ክፍሉ። መበለት ከሆነች ምን ያህል ጊዜ ሆኗት ይሆን? በቅርቡ አምና ይሆን የሞተው ሰውየው? ከመንፈቅ በፊት ይሆን? 10 ዓመት አሳልፋ ይሆን? ለ20 ዓመት መበለት ሆና ቆይታ ይሆን? የምናውቀው ነገር የለም። ግን ያለ ባል የምትኖር ናት። በጥንታዊ ቅርብ ምስራቅ እስራኤልንም ጨምሮ ሴቶች በአብዛኛው በባሎቻቸው ላይ በሁሉ ነገር የተደገፉ ናቸው። የኢኮኖሚ መሰረታቸውም ጭምር ያለው በባሎቻቸው ላይ ነው። ርስት እንኳን የመካፈል መብት ብዙ ጊዜ ሴቶች የላቸውም ነበረ እና በጣም አስቸጋሪ ነው። መበለትነት በጣም ከባድ ማህበራዊ ውልቃት የሚያመጣ ነገር ነው። ከዚህ የተነሳ በቅዱስ ቃሉ በሙሴም ትእዛዝ በግልጽ እንደተጻፈው መበለቶችና ድሃ አደጎች ችላ እንዳይባሉ የታዘዘው ለዚህ ነው። ደካሞች በመሆናቸው ነው። በማህበረሰብ ውስጥ ካሉ ደካማ ከሚባሉ መካከል፣ weak ከሚባሉት፣ እርዳታ ድጋፍ ከሚያስፈልጋቸው መካከል መበለቶች አንደኛው ናቸው። እና እንደዚህ አይነት ሴት ነበረች፣ ባሏ የሞተባት መበለት። ግን አንድ ልጅ ነበራት ይላል ቃሉ። እንዲያውም ግልጽ እንደሚያደርገው እርሱም ለእናቱ አንድ ልጅ ነበረ ይላል። ብዙ ልጆች ኖሯት ከብዙ ልጆች መካከል በአንዱ ላይ አሁን የሆነ ነገር አይደለም ታሪኩ የምናነበው። አንድ ልጅ ነበራት። ብቸኛ ተስፋዋ፣ የጥንካሬዋ፣ ምናልባትም የመኖሯ ምክንያት ይሄ ልጅ የነበረ ይመስለኛል። እና ቃሉ በዚህ እንደምናየው ምን ሆነ ይላል? ሞተ። ያም ልጅ ሞተ። አንድ ነበረ ግን ሞተ። እና ከዚህ ቁጥር 11 ግን እንደምናየው ከዚህ በኋላ ኢየሱስ ብዙ ሳይቆይ፣ ቅድም በማግስቱ ነው የሚለው፣ በነገው ነው የሚለው። አዲሱ መደበኛ ትርጉም ብዙ ሳይቆይ የሚል ቃል ተጠቅሟል። ወዲያውኑ ከላይ ከነበረው እስከ ቁጥር 10 ድረስ ካረገው ነገር ብዙ ሳይቆይ ወደዚህ ከተማ መጣ። ሞት ባዶዋን ወደ አስቀራት ሴት መጣ እና በጣም የምታሳዝን ናት። በሐዘን የተሰበረች፣ ተስፋ የቆረጠች፣ ሐዘን ከቤቷ ያራቀ እና አሁን ምን ቀራት? ምንም። መጨረሻ የነበረው አንድ ልጅ ነው፣ እሱም ሞተ። አንድ ተስፋ ነበር፣ እሱም ሞተ። ስለዚህ በዚህ ቤት የጥበቃ ዋስትና፣ የነገ ተስፋ የሚባል የለም። ሳቅ የለም። እዚህ ቤተሰብ ውስጥ ቤት እንጂ ቤተሰብ የለም። አንዲት ሴት ብቻዋን ቀረች ማለት ነው። እና ገና አንደኛ ክፍል ሆኜ ስለ ቤተሰብ የሳይንስ መምህራችን አስተምረውናል። ቤተሰብ ማለት የመጀመሪያው ልጆች ከመወለዳቸው በፊት ባልና ሚስት ነው አለኝ ሲያስተምራኝ። በኋላ እናትና አባት ሲወልዱ የሚሆኑት አለ የእኛ ሳይንስ አስተማሪ። እና ልጆች ከተወለዱ በኋላ ልጆችን አጠቃሎ ነው። አያትና የቅርብ ሰዎች የሚኖሩ ከሆነ ደግሞ አዎ እነሱም ቤተሰብ ይባላሉ። አሁን እዚህ ውስጥ ቤተሰብ የለም፣ ቤት ነው ያለው። አንዲት ሴት ብቻዋን ናት። ስለዚህ ዋስትና የለም፣ ተስፋ የለም። አሳድጌ አስተምሬ ነገ ለዚህ አበቃዋለሁ የሚል የለም። ውርሷ አይተላለፍም። ታሪኳ ተዘጋ ማለት ነው። ከዚህ በኋላ የዚች ሴት ነገር ዘረቢስ ሆኖ መቅረት የሚያስብል አይነት ነው። እና በእንዲህ አይነት ተስፋ የቆረጠ ጨለማ የከደነው ቤት ማለት ነው። ጌታ ግን ወደዚህ መጣ። ተስፋ በቆረጥንበት ሁኔታ ላይ የሚመጣ አለ። ስንጨርስ፣ የኛ የሆነው ሲያልቅ፣ የሞከርነው ሲያልቅ፣ ቢያንስ ይሄኛው ያሻግረኝ ይሆናል ብለን በእጃችን ያለው ሲያልቅ፣ በኪሳችን ያለው ሲያልቅ፣ በጎተራ ያለው ሲያልቅ፣ ምናልባት ይሄኛው ሐኪም ተስፋ አረጋለሁ እሱ የሚሞክረው ሳይሻል አይቀርም የምንለውም ሲያልቅ ጌታ ሊመጣ የሚችል አምላክ ነው። ተስፋ ስንቆርጥ ይመጣል። እንዲመጣ ብለን አይደለም ተስፋ የቆረጥነው፣ ሁኔታው ነው ተስፋ የሚያስቆርጠው። ይቺ ሴት ጌታ ስለሚመጣልኝ ብላ አይደለም ተስፋ የቆረጠችው። ተስፋ ስለቆረጠች ወይም ተስፋ በቆረጠችበት ነው የመጣው። አንደኛው እሱ ነው። ተስፋ ምንጩ ምንድን ነው? ተስፋ በቆረጥን ጊዜ ከሚመጣው ጌታ የተነሳ ነው እርግጠኛ የምንሆነው። እኔ ደፍሬ በእናንተ ፊት የምሰብከው ለምንድን ነው? እሱ እንደዛ አይነት ጌታ ስለሆነ ነው። እኔ ስለምሰብክ ስለሚሆን አይደለም። እኔ የምሰብከው እርሱ ስለሚያደርግ ነው። ተስፋ ስንቆርጥ በዛው አይቀርም፣ ማለት እንደወጣ አይቀርም፣ ዝም ብሎን አይቀርም። የጌታ ኢየሱስ ስም ይባረክ። ሁለተኛው ታሪኩ የሚነግረን ርኅራኄው ነው ተስፋ የሚሆነን። መምጣቱ አንድ ነው። ሁለተኛው ርኅራኄው፣ የሚመጣው ማን ነው? የሚራራው ነው። ወደዚች ሴት ሩህሩሁ መሲህ መጣላት። እንዳነበብነው ታሪኩ የሚጀምረው በሞት ነው። ታሪኩ የሚጀምረው በለቅሶ ነው። ታሪኩ የሚጀምረው በዋይታ ነው፣ በባዶነት ነው፣ በጨለማ ነው። ሉቃስ ሁኔታውን እንዴት እንደሳለው ልብ በሉ። ሁለት የሕዝብ ማዕበል በአንድ ቦታ ሲገናኝ ነው። ጌታ ኢየሱስ ቁጥር 11 ላይ ከመድረሱ በፊት በሉቃስ ወንጌል ከቁጥር 1 ጀምሮ እስከ 10 አንድ ታላቅ ተአምር አድርጎ ነው የመጣው። ብዙ ሕዝብም ተከትለውት ነበረ ይላል። በቅፍርናሆም የሚኖረው መቶ አለቃ ብላቴናው ወይም ደግሞ የሚያገለግለው አገልጋዩ በሌላው የወንጌላችን ሌላ ተመሳሳይ ታሪክ ላይ ብላቴናው ስለሚል ነው ብላቴናው ያልኩት። እና ይሄ አገልጋይ የመቶ አለቃው አገልጋይ በጸና ታመመ፣ ሊሞት ቀረበ እና መልእክተኞች ላከ። የአይሁድ ሽማግሌዎች መካከል ይሄ ማን ነው መቶ አለቃ ወደ ኢየሱስ ላከ። መልእክተኞቹም ወደ ኢየሱስ መጥተው ለመኑለት ለመኑለት ይላል። አጥብቀው ለመኑት ይላል። ልታደርግለት ይሄንን ይገባል ብለው ለመኑለት። ምኩራብ የሰራልን ነው፣ ህዝባችንን የሚወድ ነው። ምናልባት ሮማዊ መቶ አለቃ ሳይሆን አይቀርም። ለዚህ ነው ህዝባችንን ይወዳል ሰርቶልናል ደግሞ ምኩራብ የሚሉት። ምክንያቱም ብዙዎቹ መቶ አለቆች በጊዜው ሮማውያን ስለነበሩ እና ኢየሱስ ከእነርሱ ጋር ሄደ ይላል። እየሄደ እያለ ወደ ቤቱ በተቃረበ ጊዜ የመቶ አለቃው ወዳጆቹን ጠርቶ መልእክተኛ ወደ ኢየሱስ ላከ። ልትመጣ አይገባም ብሎ ኢየሱስ ባለበት ተናገረ። ድጋሜ መመለሴ ስለማይቀር ወደዚህ ሐሳብ ልጁ ተፈወሰ፣ ዳነ እና አገልጋዩን የሆነውን ሁሉ ባደረገለት ጊዜ የታዘዘውን ሲያል ዳነ። ኢየሱስ በጣም የተደነቀበት ነው ይሄ መቶ አለቃ። የተላኩት ሰዎች ወደ ቤት በተመለሱ ጊዜ አገልጋዩ ድኖ አገኙት። ከዚህ በኋላ ነው ኢየሱስ ብዙ ሳይቆይ ናይን ወደምትባል ከተማ መጣ የሚለው። ከትልቅ እንቅስቃሴ የሕያውነቱ፣ የመሲህነቱ፣ የጌትነቱ፣ የታዳጊነቱን ኃይል ገልጦ ሲመጣ በቃሉ ኃይል ሰው ሲፈወስ፣ የታመመ ሲድን ይሄን ታሪክ የሰማ ሕዝብ ኢየሱስን ተከትሎ መጣ። ስለዚህ በዚህ መሃል ነው የሳለው። ኢየሱስን ብዙ ሕዝብ ተከትሎ ሲመጣ ሌላ የሕዝብ ማዕበል ደግሞ ናይን ከሚባል ከተማ ይወጣ ነበረ። ስለዚህ የመቶ አለቃውን ልጅ በፈወሰ ማግስት ወይም አገልጋዩ በተፈወሰ ማግስት በደስታ ተሞልቶ የሚተም ሕዝብ ወደዚህ ይመጣል። በሐዘን ደግሞ የተመታ ሌላ ሕዝብ ከናይን ይወጣል። ስለዚህ መንገድ ላይ ተገናኙ። ሁለት የተለያየ ታሪክ። በፈውስ ተደስቶ የሚመጣ ሕዝብ ማዕበልና በሐዘን የተቆራመደችን አንዲት መበለት አጅቦ የሚወጣ ለቀስተኛ መንገድ ላይ ተገናኙ። ምናልባትም በሩ ላይ መግቢያው በር ላይ ተገናኙ። ኢየሱስን የተከተለው ሕዝብ ሌላ ተአምር ለማየት የፈለገ ይመስለኛል። ደቀ መዛሙርቱ አብረውት ነበሩ። የተነቃቃ ጉባኤ ምናልባት እያዜመ ይሆን ይሆናል፣ እየዘመረ ይሆን ይሆናል። አልተጻፈም። እኔ ዝም ብሎ የገመትኩትን ነው የምናገረው። እየዘመረ ነው አላልኩም። ምናልባት በደስታ እየዘመሩ ሊሆን ይችላል።
ፊቱ በደስታ የተሞላ ጉባኤ ነው እየመጣ የነበረው። ፊቱ በሐዘን የተጨራመተ እምባ የሚያወርድ ደግሞ ሌላ ጉባኤ መጣ። ወደዚች ከተማ ሲመጣ ደቀ መዛሙርቱ ብዙ ሕዝብም ከእርሱ ጋር አብረው ሄደው ነበረ ይላል ቁጥር 11። ኢየሱስ ናይን ከተማ ሲመጣ ሌላኛው የሕዝብ ማዕበል በለቅሶ ወጣ። ደስተኛው ጉባኤ ኢየሱስን እየተከተለ፣ ሐዘንተኛው ጉባኤ በቃሬዛ ላይ የተነጠፈ አስከሬን ይዞ በሱ እየተመራ እሱን የተሸከሙ ሰዎች ቀድመውት ወጣ። የሞተ አስከሬን ከከተማይቱ ሲወጣ፣ ምክንያቱም ቃሉ የሚለው አወጡ ነው የሚለው። ቁጥር 12 ወደ ከተማይቱም በር ኢየሱስ በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ ይላል። It's no more። ከዚህ በኋላ የከተማው አባል አይደለም ይሄ ሰው፣ የሞተ ነው፣ አስከሬን ነው። ከከተማው አወጡ፣ ከሕያዋን መካከል አወጡ። በቃሬዛ ላይ ተሰትሮ አወጡት። እሱም ለእናቱ አንድ ልጅ ነበረ። በቃሬዛ የተኛ ግን የመበለቲቱ አንድ ልጅ ነበረ። እሷም መበለት ነበረች። ብዙ የከተማ ሕዝብ ከእርሷ ጋር ደግሞ አብረው ነበሩ። ስለዚህ ሁለቱን ሕዝብ ስታነጻጽሩ ይገርማል። ይሄኛው ሕዝብ ተስፋ የቆረጠ ነው። የሞተ ሰው ከከተማ የሚያወጣ ነው። ምናልባት የተቀጠሩ professional ሐዘንተኞች ጮክ ብለው እያለቀሱ እያስለቀሱ ይሆናል። ግጥም ሙሾ እያወረዱ ይሆናል። በእስራኤል ታሪክ የተለመደ ነበረ። በነገራችን ላይ ይሄም ማድረግ እናቱ የተቀዳደደ ልብስ ለብሳ ይሆናል። በማቅ ተከድና ሊሆን ይችላል። አመድ በላዋ ላይ ነስንሳ ሊሆን ይችላል። ብዙዎቹ ያደርጉ ስለነበረ ነው። ስለ እሷ ዝርዝሩ አልተጻፈም። እንኳን አንድ ልጇን የተቀማች እሷ ብዙዎች አድርገውታል። ማቅ ለብሰው አመድ ነስንሰው ነው የሚወጡት። ማቅ ማለት የሆነ ጆንያ የሚመስል ጥቁር ነገር ማለት ነው። የሆነ ወይ ቡትቶ ማለት ነው። እሱን ለብሳ ሊሆን ይችላል። ይሄኛው ጉባኤ የሚመራው በቃሬዛ ላይ በተኛ አስከሬን ነበር። የተወሰኑ ሰዎች ተሸፋፍኖ የነበረውን ሬሳ ተሸክመው ፊት ለፊት ይሄዱ ነበር። ተስፋ የሌለው ትዕይንት ነው እዚህ። ያኛው ጉባኤ በተስፋ ተሞልቶ ነው የሚመጣው። ሌላ የሕያውነት የድንቅ ተግባር ስራ ላይ የእግዚአብሔርን መንግስት ምስጢር ታሪክ ሊሰማ የሚመጣ ሁለቱ ተገናኙ። በከተማው በር ላይ የሞተ ሰው የሚያወጣው ህዝብ የህይወት ራስ ከሆነው ከኢየሱስ ክርስቶስ ጋራና እሱ ከሚመራው ህዝብ ጋር ተገናኘ። የሞተው የተስፋ ምንጭ ከሆነው ከሕያው ጌታ ከኢየሱስ ጋር ተገናኘ። That's the moment። አያችሁ፣ ቁልፏ ቦታ እሷ ናት። የቱ ነው ደግሞ አሁን የመጣው ፊት ለፊት የመጣው የሚራራው የሚምረው ቸርነት የሚያደርገው ጌታ? ለምን ቁጥር 13ን ተመልከቱ። ጌታም ባያት ጊዜ አዘነላት ይላል። እንደ መቶ አለቃው መልእክተኞች መጥተው አይደለም የጠየቁት። እባክህን ስማት፣ ይህቺ ሴት ልጇ አንድ ነው፣ ብቻዋን መቅረቷ ነው የሚሉ ሰዎች አልመጡላትም። ራሱ አያት። ሁኔታዋ ራሱ ሚያሳ አያት፣ አዘነላት። ሐዘን ያደቀቃትን መበለት ኢየሱስ አያት። እንዲህ አይነት ሁኔታ ሲገጥም ብዙ አማራጮች አሉ። አንደኛው አማራጭ ምንድን ነው? ሬሳውን ይዞ የሚሄደውን ሕዝብ መንገድ እንዳይዘጉ ገለል ብሎ ማሳለፍ ነው። ሁለተኛው በግዴለሽነት ጥሶ መሄድ ነው። ማለት በቃ እያተረማመሱ እኔ ወደ ጉዳይ እሄዳለሁ ብሎ የሚሄዱ አይታችኋል። አንዳንድ ጊዜ አስከሬን ሲያልፍ አንዳንድ ሰዎች ምንም በመኪናም ይሁኑ በእግርም ይሁኑ እያተረማመሱ ይሄዳሉ። ምንም እንዳልተፈጠረ ያህል ማለት ነው። እኔ ባደግኩበት ባህል አስከሬን በዛ መልክ አይታለፍም። ማንም ሰው የሚችል ከሆነ ተባብሮ ይሄዳል። ካልቻለ ቆሞ እስኪያልቅ ድረስ ለቀስተኛው እዳር ያሳልፋል። በሐዘን መንፈስ ሆኖ የልቡን እግዚአብሔር ያውቃል፣ ግን በየትም ይሁን ሐዘኑን ገልጦ ያሳልፋል። አንዱ አማራጭ እሱ ነው። ሌላው አማራጭ እንዳልኳችሁ ማገዝ ነው። አስከሬኑን ከተሸከሙት ሰዎች ተቀብሎ ትንሽ ሸኝቶ መመለስ፣ ወይም እስከ ቀብር ድረስ መሄድ፣ ወይም ከሚያለቅሱት ጋር ታሪኩን ጠይቆ መግባት። ምንድን ነው የሆነው ብሎ ይሄ አንድ ልጅ ነበር ሞተባት፣ ከዛ ዋይ ዋይ እያሉ እኔ ያርገው ለእኔ ያርገው ለእኔ ያርገው እያሉ መከተል ነው። ኢየሱስ ያደረገው የትኛው ምርጫ ነው? አዘነላት፣ ራራላት።
በነበረችበት ሁኔታ በሐዘን እንደተቆራመደች አያት ይላል። አያት፣ ባያት ጊዜ አዘነላት። ባለንበት ሁኔታ የሚያየን ነው ለማለት ነው። ጌታ ያያል፣ ያያል። ለእሱ ነው ይሄ የተጻፈው። ሁሌም የእሱ አደራረግ ስለሆነ ነው። የሚያይ ነው። የሚያየኝን አየኝ ያለች አለች። ያያል፣ ይሰማል። እስራኤል በለቅሶ በጣር በባርነት ቤት በነበረ ጊዜ ብዙዎቻችሁ የምታውቁት ታሪክ ነው። በዘጸአት ምዕራፍ 3 ላይ ለሙሴ እንዲህ ብሎ ተናገረው። ሕዝቤ ከአስገባሪዎቻቸው የተነሳ የደረሰባቸውን ግፍ ሁሉ አየሁ፣ ጩኸታቸውንም ሰማሁ፣ እነሆም አድናቸው ዘንድ ወርጃለሁ አለው ይላል። አይቻለሁ፣ ሰምቻለሁ፣ ወርዳለሁ፣ ወርጃለሁ አለ። የሚያይ የሚሰማ የሚወርድ ነው። ካየ ከሰማ ስለሌለ አይደለም፣ የመገኘቱን ክብር ነው የሚነግረን። ለማድረግ መነሳቱን ነው የሚነግረን። እያየሁ ነው የሆነው ሁሉ የሆነው። በእስራኤል ታሪክ ብዙዎች ተፈጅተዋል። ሕፃኖቻቸው ሳይቀር እንዳያድጉ ተገለዋል። የምታውቁት ታሪክ ነው። ወንድ እንዳያድግ ሕግ የወጣበት ጊዜ ነበረ። ሙሴ እንዴት በተአምር እንደተረፈ አይተናል። አሳዛኝ ነበረ። ለአዋላጆቻቸው ሳይቀር አፍነው እንዲገድሉ ወንድ ከሆነ ትእዛዝ የወጣበት ጊዜ ነበረ። ስለማያይ አይደለም፣ እያየሁ ነው የሆነው አለ። አያለሁ፣ የሆነባቸውን ሁሉ አየሁ ይላል። የሆነብንን የምናልፍበትን ሰምተን የደነገጥንበትን ሆነን ያለ ያሳመመንን ያያል። አንዳንድ ሰዎች የማያዩትን፣ ብዙ ሰዎችም የማያዩትን፣ አንዳንዴ እኔም ራሴ የራሴ ጉዳይ ሆኖ የማላየውን ጌታ ግን ያያል። አያት፣ ከዛስ አዘነላት፣ ራራላት። ባለችበት ሁኔታ አየ፣ አልፏት አልሄደም። ወይም እንዳልኩት ከለቀስተኛው ጋር ተቀላቅሎ እንባ ማዋጣት እኮ መልካም ነገር ነው። ከሚያዝኑ ጋር ማልቀስ እኮ መልካም ነገር ነው። ኢየሱስ ግን እንባ አይደለም ያዋጣው፣ አልቅሶ አይደለም ያገዛት፣ አዘነላት። ግሪኩ ስፕላኪኒዞማ የሚል ቃል ላይ የመጣ ነው እና በአዲስ ኪዳን 12 ጊዜ ነው ጥቅም ላይ የዋለው ይሄ ቃል፣ 12 ጊዜ ብቻ። አስገራሚው ከ12ቱ 10ሩ ኢየሱስ ለሰዎች ያሳየውን ርኅራኄ ለመግለጥ ነው ጥቅም ላይ የዋለው ከሁለቱ በቀር። ከሁለቱም አንዱ ምንድነው ብትሉ የእግዚአብሔርን አባታዊ ፍቅር ለመግለጽ በምሳሌነት እዚሁ ሉቃስ ወንጌል ላይ ጥቅም ላይ የዋለው የጠፋው ልጁ ሲመለስ አባቱም ከሩቅ አየውና ራራለት በሚል ጥቅም ላይ የዋለ ነው። ይሄን ቃል በጥንቃቄ ሐዋርያቱ የተጠቀሙት ኢየሱስ ካደረገው ነገር ጋር ብቻ ነው። በጣም ብርቅ ነው። ይሄ ርኅራኄ ብርቅ ነው። ይሄ ማዘን ብርቅ ነው። ኢየሱስ ጋር ያለ ብቻ ሐዘን ነው። ኢየሱስ ሲራራ የሚያዝነው አይነት ነው። ለሱ ነው ጥቅም ላይ ያዋሉት። ለምሳሌ አንዱን ላነብላችሁ። ብዙ ሕዝብ ባየ ጊዜ ይላል በማቴዎስ 9:36 ላይ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበረና አዘነላቸው ይላል። ሕዝቡ ተጥለው ሲያይ፣ እረኛ አልባ ሆነው ሲያይ፣ ተጨንቀው ሲያይ ራራላቸው፣ አዘነላቸው። Who cares ብሎ አልሄደም ነው የሚለን። ምዕራፍ 15 ቁጥር 32 እዛው ማቴዎስ ላይ ኢየሱስ ደቀ መዛሙርቱን ጠርቶ እንዲህ አላቸው ይላል፣ ሕዝቡ ከኔ ጋር እስካሁን ሶስት ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ። ይሄንን ቃል ራራላቸዋለሁ፣ በመንገድ እንዳይዝሉ ጦማቸውን ላሰናብታቸው አልወድም አለ ይላል። እንደመጡ አልመልሳቸውም፣ እንደ ራባቸው አልሸኛቸውም፣ አዝንላቸዋለሁ አለ ይላል። ማቴዎስ 20 ቁጥር 34 ላይ እነዛ ሁለት አይነ ስውራን ወደ እሱ ሲመጡ ኢየሱስም አያቸውና አዘነላቸው፣ ዓይናቸውንም ዳሰሰ፣ ወዲያውም አይተው ተከተሉት ይላል። በማርቆስ 1 ላይ ለምጻም ወደ እርሱ መጥቶ ተንበረከከ፣ ብትወድስ ልታነጻኝ ትችላለህ አለው። ኢየሱስም አዘነለት። እጁን ዘርግቶ ዳሶ ከመፈወሱ በፊት አዘነለትና እወዳለሁ እንጂ ንጻ አለው ይላል። እወዳለሁ ንጻ አለው። ምን ብሎ አዘነለት?
ለብዙ ዘመን ተገልሎ የኖረ ለምጻም ሲያየው አዘነለት። አጋንንት የያዘው በማርቆስ 9 ቁጥር 22 ላይ አንድ በጣም ዘግናኝ ድርጊት አጋንንት የሚፈጸምበት ብላቴና መጡ እና ሲተርኩለት ብዙ ጊዜ ሊያጠፋው ወደ እሳትም ወደ ውሃም ይጥለዋል ይልና ቢቻልህ ግን እዘንልን አሉ። ይሄን ቃል ተጠቅመው ራራልን። ሌሎቹን ለጊዜው ልተዋቸው ይበቃኛል። ይሄን ያህል አዘነላት። በዚህ ርኅራሄ አዘነላት። አውቃለሁ ሰዎች ለሰዎች ያዝናሉ፣ ይራራሉ። እዚህ ውስጥ ብዙ ርኅሩህ ልብ ያላችሁ ሰዎች አላችሁ። ትንሽ ነገር ገና ስታዩ የምትንሰፈሰፉ እውነት ነው። ግን ከዛ ሁሉ የላቀ ነው ይሄ። ኢየሱስ ራራ። አንዳንዴ ራርተንም ምንም ልናደርግ የማንችልበት ሁኔታ ይፈጠራል። ከአቅማችን በላይ ይሆናል። እና የጌታችን ተአምር እዚህም የተከናወነው ለተልእኮ ምስክርነት ለመስጠት የተለየ ዓላማ ስለነበረው ሊሆን ይችላል። ልክ ነው። ብዙዎቹ ተአምራት የኢየሱስን መሲህነት ለማረጋገጥ የቀረቡ ናቸው። መሲሐዊ credential ኦች ናቸው፣ ማረጋገጫዎቹ ናቸው፣ ምስክሮቹ ናቸው። በዚህ ታሪክ ክፍል መሰረትና ሌሎችም ብዙ ቦታ ላይ እንደምናየው ግን ኢየሱስ ችግር ውስጥ ላለው ሰው የሚያደርገው መሲህነቴን ልግለጥ ብቻ ብሎ አይደለም፣ ስለሚራራ ነው። ያ ድርጊት ለዛ ለሚደረግለት ሰው ከሱ ርኅራኄ የተሰጠ ደግነት ስለሆነ ነው። ዛሬም ይራራል። ለሰው ልጆች ካለው ጥልቅ ሐዘኔታና መለኮታዊ ርኅራኄ የተነሳ ኢየሱስ ባለንበት ሁኔታ ያዝንልናል። የሰው ሐዘን ፍላጎት በሚመለከት ርኅራኄ የሚሰማው ጌታ ነው። መጽሐፍ ቅዱሴም በሚገባ ያረጋግጣል። የሚምርና የሚራራ ሊቀ ካህናችን እንደሆነ መጽሐፍ ቅዱስ ይናገራል። በምድር ላይ በነበረ ጊዜ አድርጎታል። ዛሬም በሰማያት ያለፈ ሊቀ ካህናችን ሆኖ ያደርገዋል። ይራራል። ስለዚህ ኢየሱስ እንደ ኒንጃ ነገር አይደለም። ማለት የሆነ ነገር አድርጓለን በቃ የሆነ ጉልበት ኃይሉን አሳይቶ ምንም ሳይመስለው እስቲ ጎበዝ እንደሆንኩ ላሳይ አይነት አይደለም የሚያደርግልን። ስለሚራራልን ነው፣ ስለሚወደን ነው፣ ስለሚምረን ነው። የሚራራ አዳኝ አለን። እንዲህ አይነቱ ርኅራኄ ነው ተስፋ የሚሰጠን። በተስፋ መቁረጥ ውስጥ ናችሁ። ማንም በማይረዳችሁ ሁኔታ ውስጥ ናችሁ። ማንም በማይረዳችሁ ሁኔታ ውስጥ ናችሁ። የሚረዳችሁ፣ የሚረዳችሁ፣ የሚራራላችሁ በሰማያት ያለፈ ሊቀ ካህን ኢየሱስ አለ። ዛሬም ስሙ ያድነናል። ብቸኝነታችን፣ ተስፋ መቁረጣችን ያስወግዳል። ብቻችንን አይደለንም። ኢየሱስ ይራራልናል፣ ያስብልናል። ስለዚህ ነው መራራት ብቻ ሳይሆን ምን አላት? አጽናናት። አታልቅሺ አላት። ይሄ ዝም ብሎ አታልቅሺ አይደለም። እምባ ማበስ ብቻ አይደለም። አይዞሽ ብሎ እምባ መጠራረግ አይደለም። እንደሱ የሚያደርግ እንኳን የልብ ሰው እኮ ነው። አይዞህ በቃ ብሎ ጀርባችንን መታ መታ እያደረገ፣ አንዳንድ ሰዎች እንባችንን እየጠረጉ ወይም አንዳንዶች እዚህ ትከሻችን ላይ ሆነው የእነሱን እንባ አብረው ቀላቅለው ያባብሉናል። አይደለም? አባብሏት አይደለም ሄደው አታልቅሺ። ለምን? የለቅሶ ምክንያት የሆነው ነገር አሁን ስለሚወገድ ነው። አታልቅሺ አላት። አንድ መፍትሄ ላያመጣ አይደለም አታልቅሽ የሚሆነው። እንደዛ ቢሆን ኖሮማ ግድ የሌለው አይነት ነው እንዲያውም የሚሆነው። እያለቀሰች ያለችን እና ለልጇ ሞት አታልቅሺ ብሎ ማለፍ። ለምን አታለቅስም? ያስለቀሳት ስለሚወገድ ነው። ኢየሱስ የሚሰጠን ተስፋ በጨለማ መካከል የሚበራ የድል ብስራት ነው። ጨለማውን ጠርጎ ነው የሚያጽናናን። ሊያነሳው ነው የሚያጽናናን። እንደሱ ነው እሱ። ክብር ከዘላለም እስከ ዘላለም ለስሙ ይሁን። አዘነላት፣ አታልቅሺ አላት። ነግራው ደግሞ አይደለም፣ ራሱ ነው ያላት፣ በጸጋው ነው ያላት። ቸር ስለሆነ ነው፣ የተትረፈረፈ ነው ደግነቱ። መልካም ማድረግ ልማዱ ነው፣ ብርቁ አይደለም ለእግዚአብሔር። ጸጋ ነው ይሄን የሚያደርገው። የመቶ አለቃውን ልጅ እንዲፈውስ የአይሁድ ሽማግሌዎች ኢየሱስን ጠይቀውለታል። ጠይቀው ለዛ ሰው እባክህ እዘንለት ብለውታል። እንዲያውም ይገባዋል፣ ልታደርግለት ይገባል ነው ያሉት መጥተው። ለዚች መበለት ሌላ ሰውም እንኳን አልጠየቀላትም። ራሱ ጌታ አያት፣ ራሱ ጌታ ራራላት፣ ራሱ ጌታ አዘነላት፣ ራሱ ጌታ አታልቅሽ አላት። ይሄ ሁሉ ነው የምናየው። ራሱ መጣ ሳይጠራ። ወደ ናይን የመጣው ራሱ ነው። በነገውም ተነስቶ መጣ። ናይን ከመጣ በኋላ ሌላ ብዙ ስብክ ተአምራት ከታች የሆኑ አሉ። የከተማውን ወገግታ የከፈተው ኢየሱስ በዚህ ታሪክ ነው። መጣ፣ አየ፣ ራራ፣ አጽናናት። ከዛስ ሁለት ነገር አየን። ለምንድን ነው ተስፋ በሚያስቆርጥ ሁኔታ ውስጥ ስናልፍ ተስፋ ሰንቀን እንድንቆም የሚያደርገን የተስፋ ስንቅ ምንድን ነው? አንደኛ ተስፋ በቆረጥን ጊዜ የሚመጣ ጌታ ስላለ ነው። ሁለተኛ ተስፋችን ሩህሩህ ጌታ ስለሆነ ነው። ያ የሚመጣው ጌታ የሚራራ ጌታ ስለሆነ ነው። የሚያዝን ጌታ ስለሆነ ነው። ሶስተኛው በቃሉ ኃይል ሞትን የሚሽር ጌታ ስለሆነ ነው። ቁጥር 14 ቃሬዛውን ነካ ይላል። የሚገርመው ነገር ቃሬዛውን ነካ ነው የሚለው። ግን ታሪኩ የሚገርመውን ልንገራችሁ። የተሸከሙትም ቆሙ ይላል። ለምንድን ነው የቆሙት? ምን አውቀው ነው የቆሙት? ምን መስሏቸው ያውቁት ነበር? ስለሚያውቁት ነው የቆሙት? እሱማ ከነካ የሆነ ነገር ሊሆን ነው ብለው ነው? አላቅም። ወይም ለምን ይነካል ብለው ነው? ምክንያቱም እንደ ኢየሱስ ላለ ራባይ በጊዜው በቃሬዛ ላይ የነበረን አስከሬን መንካት ceremonially unclean ያደርገዋል። ማንም እኮ ተንታ አያደርግም እኮ፣ እንደሱ እኮ አይደረግም። ግን ሲነካ ቆሙ ይላል። እንደሱ ነው የሚለው። ቀጥታ የተሸከሙት ቆሙ ይላል። በቃ ቆሙ፣ ሲነካው ቆሙ። ለምን ቆሙ አላቅም። መንካቱ እነሱንም አቁሟቸው ነው አላውቅም። ግን እንዲህ ነው የሚለው፣ ቃሬዛውን ነካ፣ እነሱ እንደተሸከሙት የተሸከሙት ቆሙ። ምናልባት ሸክም ሊያግዝ ነው ብለው ነው። አታልቅሺ አይዞሽ ብሎ በመሸከም ሊያግዝ ነው ብለው ነው። ግን ቃሬዛውን ነው የነካው፣ በእጁ ነው የነካው። ቀጥሎ እንደዚህ የሚል ቃል አለ፣ ቁጥር 14 አለውም ይላል። እነሱ ሲቆሙ እሱ ግን ለዛ ላስከሬን ሆኖ ለተዘረጋው ቃሬዛ ላይ ላለው ተስፋ ለተቆረጠበት ከከተማ ላወጡት ለመበለቲቱ ብቸኛ ልጅ ከዚህ በኋላ ግን ታሪኩ ላበቃው ለሱ አለው ነው የሚለው። አለው ለነሱ አይደለም። ተመልከቱ አሁንም ማረገውን አይደለም ያለው። አለው ለራሱ አለው፣ አንተ ጎበዝ አለው። አስከሬን እኮ ነው ቃሉ እኮ ቁጥር እንዳነበብነው 12 ላይ አወጡ አስከሬን ነው ያለው። አስከሬን ሆይ አይደለም ያለው፣ አንተ ጎበዝ አለው። እልሃለሁ ተነሳ፣ አንተ ጎበዝ። እግዚአብሔር የተባረከ ይሁን። ተስፋ የተቆረጠበትን ነገር ሬሳውን፣ አስከሬኑን፣ ምውቱን ጎበዝ አያችሁ፣ በሱ አይን የተነሳ ነው። Already የሚያስነሳው ነው። ተነሳ ተነሳ። ቁጥር 15 የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ፣ ለእናቱም ሰጣት ይላል። ድንቅ ነው ይሄ ታሪክ። ጌታ ኢየሱስ በተለያዩ መንገዶች ተአምራት እንዳረገ መጽሐፍ ቅዱስ ይነግረናል። ለምጻሙን ዳሶ ቅድም እንዳልኩት ሲፈውሰው አይተናል። እወዳለሁ ንጻ ብሎ ጭቃ ቀብቶ ካፈር እንትፍ ብሎ ጭቃ አርጎ አይኑ ላይ አርጎ ያበራው ሰው አለ። ሄደ ታጠብ ሲለው የልብሱን ጫፍ ብቻ ብነካ እፈወሳለሁ ብላ ያመነች ሴት ለ12 ዓመት ደም የፈሰሳት ስትፈወስ አይተናል። የልብሱን ዘርፉን ስነካ በሱ መልክ ተፈውሷል። እውነት ነው። በብዙ ልዩ ልዩ መንገድ ወንጌላት የዘገቡልን ኢየሱስ ከሞት ያስነሳቸውም ሰዎች እንዳሉ አሉ። ግን ሶስት ናቸው። የሚገርመው ሶስት ሰዎች ናቸው የምናገኘው በወንጌል በሙሉ። ሶስቱ ሰዎች በሙሉ ግን የተነሱት የሚያስገርመው በቃል ነው። በቃሉ ትእዛዝ ነው የተነሱት። በሶስቱ ተመሳሳይ ወንጌላት ላይ የተጠቀሰችው የኢያኢሮስ ልጅ አለች። ለምሳሌ በማቴዎስ፣ ማርቆስና በሉቃስ። በዮሐንስ ወንጌል ውስጥ ብቻ ደግሞ የተጠቀሰው አልዓዛር አለ። በሉቃስ ወንጌል ውስጥ ብቻ ደግሞ የተጠቀሰው ይሄ አሁን ያለንበት ታሪክ አለ፣ የናይኑ ጎበዝ እና የኢያኢሮስ ልጅ አልዓዛር እና ይሄ ሁኔታቸው ደግሞ ሞተው የተለያየ ነው። የኢያኢሮስ ልጅን ያስነሳት ገና ሞታ ቤት እያለች ነው። ወደ እሷም ሲሄድ አታልቅሱ፣ እሷ ተኝታለች እንጂ አልሞተችም ሲል ሁሉም ሳቁበት ይላል። በስላቅ ላይ ነው ረግጦ የገባው። አያችሁ፣ ከበሩ ፊት የሚሳለቁ አሉ፣ የሚስቁ አሉ። እኔ እንዴት እንደሳቁም አላቅም። ለቅሶ ቤት እንዴት እንደሳቁ ትኩስ ሬሳ እያለ ማለት ነው። እያወዛወዙ እየተለቀሰ ነው። ከዛ ኢየሱስ መጥቶ አልሞተችም ብላቴናይቱ ተኝታለች ሲል ሳቁበት፣ ሁሉም ሳቁበት ይላል። ነውር የለም፣ ይሉኝታ የለም። ለቅሶ ቤት ይሳቃል። እሺ እሱን ይሳቁበት። ምን እንደሚያሳየን ይሄ አውት ላይ ያያችሁ ግንፍል ነው ያለው። ሳቃቸው ከቁጥጥራቸው ውጭ ነው የሆነው። ምን ይህ አይነት ጉድ መጣ ነው ያለው። ከበር ጀርባ ይሄ አለ። በውስጠኛው እልፍኝ ገብቶ ግን አንቺ ብላቴና ተነሺ እልሻለሁ አላት። ተነስታም ተቀመጠች። ምግብ ስጧት ትብላ ብሎ ወጣ። ቃሉ ስላቅን፣ ስድብን፣ ትችትን፣ ውርደትን የሚያሳፍር የሚጠርግ ነው። እሱ ይናገር እንጂ ብቻ እሱ ይናገር እንጂ የእሱ ቃል ይምጣ እንጂ ከተነገረ ስላቅን ያስወግዳል። መተረቻ የሆነውን ታሪኩን ይቀይረዋል። መሳቂያ መሳለቂያ የሆነውን ለክብር ያቆመዋል። ኢየሱስ ክርስቶስ ጌታ ነው። እንደሱ ነው የሆነው። ተነሽ እልሻለሁ ከቤት ሳትወጣ። ይሄኛውስ አስከሬኑ ወጥቶ በመንገድ ላይ እያለ፣ አልዓዛርስ ከተቀበረ በኋላ ትኩስ የሞተ ይሁን አድሮ ወደ ቀብር እየበረረ ያለ ይሁን ተቀብሮ የሰነበተ ይሁን ቃሉን ሲሰማ የሚነሳለት የእግዚአብሔር ልጅ ኢየሱስ የጌቶች ጌታ ከዘላለም እስከ ዘላለም ስሙ ይባረክ። የምናመልከው ሕያው ኢየሱስ እሱ ነው። ሞት እሱን ይይዘው ዘንድ የማይችል በሞት ላይ ስልጣን ያለው እሱ ነው። ስሙ ይባረክ። የኢያኢሮስ ማነው የመበለቲቱ ልጅ ወደ መቃብር ሲሄድ ተነሳ አለው። የእግዚአብሔር ቃል የጌታ ቃል ሲናገር ሆነ ማለት ነው። በቃ ጌታ ከተናገረበት ጊዜ ጀምሮ በስራ ላይ ነው። ሁልጊዜ መርሳት የሌለብን የኤርትራ ባህር እንደሚከፈል ለሙሴ ነገረ። ሙሴን አውጅ፣ ለምን ትጮኻለህ? አንሳና በትርህን ትከፍለዋለህ፣ ተናገር አለው ይላል። የሚገርማቸው የኤርትራ ባህር እኮ ወዲያውኑ እንደ ጨርቅ ብጭቅ አላለም። ማለት ልክ ሲናገር አለም የተበጨቀው። ምንድን ነው የሚለው? እግዚአብሔርም የምስራቅን ነፋስ አስነሳ ይላል። የሚተረትረውን አስነሳ። ለእነሱ እየታየ አይደለም። አሁን ለተወሰነ ጊዜ ምን ያህል እንደቆዩ አላውቅም። የምስራቅ ነፋስ ትእዛዙን ተከትሎ መጥቶ የኤርትራን ባህር ለሁለት ሰንጥቆት አለፈ። እንደ ግድግዳ ውሆች ቆሙ። ከተናገረ የሚሆንለት እሱ ብቻ ነው። ሲጀመርም ዓለማት በእግዚአብሔር ቃል ጸኑ፣ የተፈጠሩትም በቃሉ ነው። ይናገራል፣ ይሆንለታል። ከምንም የሚሆንን ያመጣል። በክርስትና ነገረ መለኮት በአይሁዳዊና በክርስትና ነገረ መለኮት ቁልፍ ከሚባሉ እውነቶች መካከል በስነ ፍጥረት ላይ ያለን እምነት እግዚአብሔር እምኀበ አልቦ ሀበቦ አረገ ወይም ex nihilo ከምንም በላቲኑ እንደሚባል ከምንም out of nothing ፍጥረትን አመጣ፣ ከሰተ። በምን? በቃሉ። በቃሉ ዓለማት የተፈጠረበት ቃሉ ደግሞ ይኸው እሱ የዘላለም ሕያው ቃል ከእግዚአብሔር ጋር የተካከለው አካላዊ ቃል ወልድ ሰው ሆኖ መጣ፣ ተናገረ፣ አለው ጎበዝ ተነስ። እኛ እኮ ውሃ ሁሉ ረጭተን ነው አንዳንዴ የተኛን ሰው የምንቀሰቅሰው አይደል? አንዳንድ ሰው እኮ እንቅልፉ እንኳን ለመቀስቀስ የማያስችል ያደርገዋል። ጥልቅ እንቅልፍ ሲሆን ጎትጉተን ምን አድርገን ውሃ ረጭተን እንቀሰቅሰዋለን። እሱ ግን የሞተም ይሰማዋል። የሞተን ተነስ ሲለው ይነሳል። ለምን? ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እሱም አሁን ሆኗል ይላል ዮሐንስ 5 ላይ ራሱን ያለው። የእግዚአብሔርን ልጅ ምን ማለት ነው? በኃጢአት ምክንያት ከእግዚአብሔር ተለይተው የሞቱ ማለት ነው። ዝቅ ይልና በመቃብር ያሉትም የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል አለ። ደግሞ ዓለም አቀፋዊውን ትንሣኤ ሲናገር ነው። በመቃብር ያሉትንም ያስነሳል። ልብ አድርጉ።
ሉቃስ እንዴት በሚያስደንቅ መንገድ ይሄንን እንዳዘጋጀና እንዳስቀመጠው የመቶ አለቃውን ታሪክ ጽፎ ነው ወደዚህ የመጣው። አስቀድሞ በመቶ አለቃው ታሪክ ውስጥ ምን ነገረን? ልጁ ብላቴናው እንዲፈወስለት መልእክተኞች ልኮ ኢየሱስ እሺ ብሎ ከነዛ አይሁድ ሽማግሌዎች ጋር በቅፍርናሆም ወደሚገኘው የመቶ አለቃ ቤት ሲሄድ ሌሎች ሁለተኛ ዙር መልእክተኞች ላከ ይላል። የሚቀርቡትን ሰዎች ነው የሚለው ደግሞ። አሁን እሱ እየመጣ ሊሆን፣ ልብ በሉ፣ እንደሚመጣ አውቋል። አሁን እሱ እየመጣ ሊሆን ይችላል ማለት ነው። ሲመጣ መንገድ ላይ ሂዱና እንዲህ ብላችሁ ንገሩት፣ ወደ እኔ መምጣት አያስፈልግህም። አንደኛ እኔ አንተ ፊት መቆም የሚገባኝ ሰው አይደለሁም። ሰውነቴን እንደሚገባ አልቆጥረውም። ትህትናውን ይሁ። ከእኔ ቤት ጣራ በታች ልትገባ አይገባህም። ሁለተኛ እውነታ ደግሞ ለምን ትደክማለህ? እኔ እኮ መቶ አለቃ ነኝ፣ ከበታቼ ማዛቸው ወታደሮች አሉኝ። ሂድ ስለው ይሄዳል፣ ና ስለው ይመጣል። አንተ ደግሞ እዚህ ድረስ መምጣት ሳያስፈልግህ ቃልህን ብቻ ባለህበት ሆነ ተናገር፣ ብላቴናዬ ይፈወሳል አለ። The very moment ይሄ ሲሰማ ኢየሱስ ተደነቀ። በዚህ የመቶ አለቃ እምነት አለው። በቃ ኢየሱስ ባለበት ሆኖ ተናገረ፣ ልጁ ደህና ሆነ። ይሄንን ነግሮን ነው ሉቃስ ወደ ናይኑ ታሪክ የመጣው። ስለዚህ ኢየሱስ ምን አለ ይላል፣ አንተ ጎበዝ ተነስ ሲለው በቃ ከዚህ በኋላ ማብራሪያ የለም። ለምን ይነሳል ምን የለም። እንዴት ሊነሳ አይባልም። ተናግሯል ወይ ነው። አንዳንድ ጊዜ እኮ የሆነ ነገር ተነገረልን ለምንለው የማናቀርበው ዘዴ እንዲህ ላመቻችለት ይሆን እንዲያረገው ምናምን እንላለን። ካለ ሆኗል ማለት ነው። ያው ይሄ ድካም በአብርሃም ዘንድ ቤት እንኳን እንደገጠመ ታስታውሳላችሁ። እግዚአብሔር ተናግሯል ልጅ እንደሚባርከው፣ ልጅ እንደሚሰጠው። ከዛ እነሱ ያው በአቋራጭ ሄደው የሆነውን ታውቃላችሁ። እስማኤል ተወልዷል። 17 ላይ፣ ዘፍጥረት 17፣ እግዚአብሔር እንደገና ተገልጦለት ሲያናግረው ተንበርክኮ ምን ይላል ይላል? አንደኛ ይስቃል፣ ሁለተኛ እባርክሃለሁ አለው። ያንኑ ቃል አስታውሱ። ካንተ ጋር እሆናለሁ፣ ዘርህን እንደ ምድረ በዳ አሸዋ ሲለው፣ ልብ በሉ አሁን አሃ አዘጋጅቻለሁ እኮ አለ። እሱ ቃል በቃል እንዲህ ያለም ያለው paraphrase ሳረገው ነው። ማለት እስማኤል እዚህ ቢኖር በወደድኩ ነበር ይላል። ማለት እንዲህም አደርጋለሁ ካልክ ካልተውከውማ already እኮ እኔ አዘጋጅቻለሁ፣ አመቻችቼልሃለሁ። ለምን አምጣና ባርከው ላምጣው ስል አዎ እባርከዋለሁ አለው። ስለ እስማኤል የጠየከኝን ሰምቻለሁ፣ እባርከዋለሁ፣ አትረፈርፈዋለሁ፣ የምድረ በዳ ስብ ይበላል፣ እንደዚህ ይሆናል፣ ኃይል ምናምን አለውና ነገር ግን አለ ታቋራጭ መንገድ ስላዘጋጀ በአንተ አቋራጭ መንገድ አለ። ነገር ግን የተስፋውን ቃል በሚቀጥለው ዓመት ሚስት ሳራ ከምትወልድልህ ከይስሐቅ ጋር ነው ማድረገው አለው። እና እኛ አመቻች እግዚአብሔር ካለ ሆኗል ማለት ነው። በቃሉ የታመነ ነው። ያው ያልሳቀ የለም። በእርግጥ እሷም ስቃለች በኋላ። ግን እንደ ምውት ከሆነው ከአብርሃም አብራክ ምውት ከነበረው ከሳራ ማህፀን ልጅ ተወለደ። ለምን? እግዚአብሔር ተናግሯል። ከተናገረ ሆኗል። እግዚአብሔር በቃሎቹ የታመነ ነው። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ብርቱ ነው፣ ይሰራል። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለያይ ድረስ ይወጋል። የልብን ስሜትና ሐሳብ ሁሉ ይመረምራል። የእግዚአብሔር ቃል። ወዳጆች ሆይ በቃሎቹ እንታመን። ቃሉን ተስፋ እናርገው፣ ቃሉን እንመነው። በቃሉ መሰረት እግዚአብሔር ተአምር ያደርጋል። ለምን? ከተናገረ ይሆናል። ራሱ እግዚአብሔር ያለውን ልንገራችሁ። ኢሳይያስ 55 ቁጥር 10 እና 11 ላይ ዝናብና በረዶ ከሰማይ እንደሚወርድ፣ ምድርን እንደሚያረካት፣ ታበቅልና ታፈራ ዘንድ እንደሚያደርጋት፣ ዘርን ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የወጣው ቃሌ፣ እግዚአብሔር ራሱ ነው የሚለው፣ ከአፌ የወጣው ቃሌ እንዲሁ ይሆናል። የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም አለ። ቃሉ በከንቱ ወደሱ አይመለስም። ተናግሯል፣ ከተናገረ ሆኗል። እግዚአብሔር በቃሎቹ የታመነ ነው።
ቃሬዛውን ነካ። ለዚያ ወጣት ተናገረው። የሚያደርገውን ያውቅ ስለነበር ወደ መቃብር የሚሄድን ሬሳ ጎበዝ አለው፣ እልሃለሁ ተነሳ። ወንድሞቼ፣ እህቶቼ፣ እናቶቼና አባቶች በቃሉ ኃይል ታሪክ ይቀየራል። ሐዘንን በደስታ ይቀይራል። የእግዚአብሔር ቃል። የእግዚአብሔር ቃል እንባዎችን ያብሳል። ለምን? የእግዚአብሔር ቃል ነው። ሞትን በሕይወት ይተካል። ለምን? ሕያው የሚሰራ ቃል ነው። ጨለማን በብርሃን ይለውጣል። ሕያው የሚሰራ ቃል ነው። ቃሉ ሕያው ነው። ጊዜን ዘመናትን የሚለውጠው ጌታ በታሪካችሁ ላይ ቃሉን ከሰጠ ታሪካችሁን ይለውጣል። ሕያው ሆኖ ለዘላለም ስለሚኖር ቃሉ አያረጅም። ይሄ ተረት አይደለም፣ የማያረጅ ነው። የእግዚአብሔር ቃል አያረጅም፣ የአምላኬ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። እያበራ ለዘላለም ይኖራል። ከማ ጋር? ከሚያምኑት ጋር። ከሚያምኑት ጋር እግዚአብሔር ተናገረ ሆነም። የእኛ አምላክ የሌለውን እንዳለ አድርጎ የሚጠራ ነው። ባመነበት በአምላኩ ፊት የሁላችን አባት ተባለ አብርሃም። ለምን? የሌለውን እንዳለ አድርጎ የሚጠራውን እግዚአብሔርን አምኗልና። በእምነቱ ሳይደክም እንደ ምውት የነበረውን የሳራን ማህፀን ሳይመለከት በእምነት ገባ። የሚገርም ነው። ሲገባ ማለት ነው ወደ እሷ ሲሄድ ሞቷል እኮ ሳይል ማለት ነው። በእምነት ከዚህ የሞተ ነገር፣ የሞተ አካል፣ የሞተ ማህፀን ሕይወት የሚከፍል ጌታ አለ ብሎ የራሱንም ሰውነት ምውትነት ሳያይ እንደሱ ነው ቃሉን ማመን። እግዚአብሔር ይባረክ። በመጨረሻ አራተኛው ሕይወት ሰጪ ቃሉ በውጤቱ ያደረገውን ውጤቱ ምስክር ይሆናል። ለሱ ክብር ምስክር ይሆናል። ተስፋን አለምልሞ ምስክር ይሆናል። ስም ያወጣለታል ለጌታ። ቁጥር 15 የሞተው ቀና ብሎ ተቀመጠ፣ ሊናገርም ጀመረ፣ ለእናቱም ሰጣት ይልና ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች አገር ሁሉ ወጣ። ዝናው ወጣ። በውጤቱ የማ ዝና ወጣ? የጌታ ዝና ወጣ። አንደኛ የሞተው ልጅ ተነስቶ ቆመ። ውጤቱ ይሄ ነው። ቀና ብሎ ተቀመጠ። እግዚአብሔር ተናገረ። ጌታ ኢየሱስ ተናገረ። የሞተው ቀና ብሎ ተቀመጠ። ሞት ጸጥ ረጭ ያደረገው በድን መናገር ጀመረ ደግሞ ይላል። በድን መናገር ጀመረ። በላዩ ላይ የእግዚአብሔር ቃል ስለተነገረ። ምን ይሆን የተናገረው? አንዳንዴ አንዳንድ ነገር አይናፍቃችሁም? Narrative ውስጥ silent ተደርጎ የተተው ነገሮች አሉ እና ግን ያጓጓል አንባቢን። እንደው ምን ይሆን ያለው? እማዬ ይሆን ያለው? ወይ ደግሞ ክብር ለጌታ ይሁን ይሆን ያለው? ምን ሆኜ ነበር ይሆን ያለው? አላውቅም። ግን መናገር ጀመረ። አንተ ጎበዝ ሲለኝ ድምፅ ሰምቼ የተነሳው ይሆን ያለው? መናገር ግን ጀመረ። የተዘጋው አንደበት ተከፈተ። ቃሉ ነው የተዘጋን የሚከፍተው። አያችሁ፣ የተዘጋ ተከፈተ። ጸጥ ያለ ተናገረ። የተጋደመ ተነሳ። በድን ሕያው ሆነ። ኢየሱስ ባደረገው ተአምር በርኅራሄው ሥራ የሞተ ተነሳ። ጌታ ኢየሱስ የራራላችሁ እናንተ ሆይ ተባረኩ። እንደሚራራላችሁ እንደራራልን የታወቀ ስለሆነ ራርቶ ስለራራልን የመጣልን አስቀድሞም ስለራራልን መጣልን። ስለራራልን በመስቀል ወደቀልን። ስለራራልን እኛን ለማጽደቅ ከሞት ተነሳ። ሁለተኛ ልጇን ሞት ነጥቋት ሬሳውን አሳጅባ ወደ መቃብር ስትወስድ የነበረችው እናት ተጽናናች፣ ልጇን ሰጣት ይላል። የቆሰለውን ልቧን አከመ። መዝሙር 147 ቁጥር 3 ላይ አንድ የሚገርም ቃል አለ። እሱ እግዚአብሔር ልባቸው የቆሰሉትን ይፈውሳል ይላል ቃል በቃል። ሕመማቸውንም ይጠግናል ይላል። ሕመም ጠጋኝ፣ የቆሰለ ልብ ፈዋሽ ነው። ድሃ አስታዋሽ ነው።
ከዛ ነው ተደነቁ፣ ህዝቡ ተደነቀ። እግዚአብሔር ህዝቡን ጎበኘ። ይሄ ቃል ተወዳጅ ነው በእስራኤል ታሪክ። የእግዚአብሔር consolation ጉብኝት። አመሰገኑ፣ በፍርሃት ተሞልተው ለእግዚአብሔር ክብር ሰጠ ያ ህዝብ። ከጥቂት ደቂቃዎች በፊት አንገቱን አጎንብሶ እንባ እያወረደ ደረት እየደቃ ሐዘንተኛ ሆኖ ምስኪን መበለት ልጇ የሞተባትን አጅቦ የሚጓዝ ቀባሪ ለቀስተኛ በፍርሃትና በአክብሮት እጁን ለእግዚአብሔር ዘረጋ። እግዚአብሔር ልብ በሉ፣ እችን ሴት አሰበ አይደለም ያሉት፣ አስቧል። እውነት ነው፣ ያሳይቻለሁ። የሆነው ምንድን ነው? እግዚአብሔር ህዝቡን ጎበኘ ነው ያሉት። አንድ ጎበዝ ተነሳ ምናምን አለ ያሉት፣ ህዝቡን ጎበኘ። እግዚአብሔርን አመሰገኑ። ምን እያሉ? እግዚአብሔር ህዝቡን ጎበኘ። ዘካርያስ ልጁ ተወልዶ አንደበቱ ሲከፈት ያለውን ታስታውሳላችሁ። ጎብኝቶ ለህዝቡ ቤዛ አድርጓልና ይላል። ልጅ ተወለደልኝ ምናምን አይደለም ያለው። ልክ ነው፣ ልጅ ተሰጠው እንደ ተስፋ ቃሉ፣ ግን የሚያየው ሰፊውን ነው። ጎብኝቶ ለህዝቡ ቤዛ አድርጓል ይላል። የመዳንን ቀንድ አስነስቶልናል፣ ይሄም የእሱ መንገድ ጠራጊ ይሆናል ብሎ ነው የሚናገረው። እግዚአብሔር ጎበኘ። አንድ ታሪክ ሲቀየር፣ የአንድ ሰው ህይወት ሲቀየር፣ አንድ በሞት ጎዳና የሚሄድ ሰው ወደ ህይወት ሲመለስ፣ አንድ ኃጢአተኛ ንስሐ ሲገባ፣ አንድ የወደቀ ሰው ሲነሳ፣ አንድ ያዘነ ሰው ሲጽናና፣ እግዚአብሔር ሲጎበኝ፣ አንድ የታመመ ሰው ሲፈወስ፣ እግዚአብሔር ህዝቡን ጎበኘ። The visitation ነው። መለኮታዊ visitation ነው፣ ጉብኝት ነው። ስለዚህ ታላቅ ነቢይ ተነስቷል አሉ። የተጠበቀው ብዙ ዓመታት የጠበቁት ለዘመናት የቆየው መንፈሳዊ ድንዛዜ ተሰበረ። የጨለማው ዘመን አበቃ፣ አለፈ። ያ አሳዛኝ ታሪክ አለፈ። በተለይ በሁለቱ ኪዳናት ዘመን ከመጨረሻው ነቢይ በኋላ የታወቀ ነቢይ ከሚልኪያስ በኋላ አልተነሳም። አንዳንዶች እንዲያውም ያንን የጨለማ ዘመን ሁሉ ብለው ጠርተውታል። ብዙ ውጥንቅጥ ሆኗል በእስራኤል ታሪክ። አሁን መሲሁ ተገለጠ። እግዚአብሔር ለአባቶቻቸው የሰጠውን የተስፋ ቃል ፍጻሜ አገኘ። ትንቢት ሞላ፣ ቃሉ ተፈጸመ። የአንድ ሰው መነሳት ብቻ አይደለም አሉ፣ የሕዝቡ መጎብኘት ነው። መሲህ በመካከላችን ተነሳ አሉ። እግዚአብሔር ሕዝቡን ጎበኘ አሉ። የብሉይ ኪዳን ነቢያት ዋነኛ ተስፋ ከነበሩት የእስራኤል መጽናናት፣ የመታደስ፣ የመጎብኘቷ ምስክር ይሄው በመካከላችን አሉ። እግዚአብሔር ተአምራትን ያደርጋል፣ በጎነትን ያደርጋል። ግን ለስሙ ክብር ነው። በጸጋው የሚያደርገው ሁሉ ለስሙ ክብር ነው። መሲሁ እንዲከብር ነው። ለእኔ ዝና አይደለም፣ ለእናንተ ዝና አይደለም። አንድን ሰው ታዋቂ ለማድረግ አይደለም፣ ታዋቂዎች እንድንሆን አይደለም። እኛ እሱን አውቀን ዝናው እንዲወጣ ነው። ምክንያቱም ምን ይላል? ዝናው ወጣ። ይህ ዝና ስለማ? ስለ እርሱ፣ ስለ ተነሳ ስላለው፣ ወደ ናይን ስለመጣው፣ መበለቲቱን አይቶ ስለራራላት፣ ስላዘነላት፣ አታልቅሺ ስላላት፣ ልጇን ስላዳነው ስለ እሱ ዝና ወጣ፣ ናኘ፣ ወሬው ናኘ፣ መነጋገሪያ ሆነ። መነጋገሪያ ውስጥ ምንድን ነው የሚባል? ብታዩዋት እኮ ያችን መበለት ሴት እንዴት እኮ ትገርማለች መሰል ብች እንዲህ ስትሄድ ዛሬ ብታዩዋት ጌጥ በቃ ክብር አይደለም እያሉ ያሉት ስለ እርሱ። እግዚአብሔር ሕዝቡን ጎበኘ። ለእግዚአብሔር ምስጋና ይሁን። ደግሞ ምን አሉ? ዝናው ወጣ። የማ? የኢየሱስ ዝና። ዝናው ይውጣ፣ የእሱ ስም ይናኝ። የቤተ ክርስቲያን ከፍታ ራስ የሆነላት፣ አክሊል የሆነላት፣ ዝርግፍ ጌጥ የሆነላት፣ በስሙ የምትታመነው የእግዚአብሔር ልጅ የኢየሱስ ዝና ይውጣ። ድንቅ ሆኖ ሲያበቃ እኔ አደለሁም እሱ እንዲልቅ እኔ እንዳንስ። ብዙ ሕዝብ ሰብስቦ ሲያጠምቅ የነበረ፣ ድንቅ ሲያደርግ የነበረ ሰው፣ ድንቁ ማለት እንደምታውቁት ሙታን አላስነሳም መጥምቁ ዮሐንስ። የሚገርማችሁ የተራቡ ሰዎች አልመገበም፣ የታመሙ ሰዎች አጋንንት እንኳን አላስወጣም። በጣም አስገራሚው ነገር የንስሐ ስብከት ሰበከ።
መንግስተ ሰማይ ቀርባለች፣ ንስሐ ግቡ ብሎ ገባ። እስራኤል ባህር ውስጥ ገብቶ ተጠመቀ። በዮርዳኖስ ወንዝ ተጠመቀ። ከነቢይ ሁሉ የሚበልጥ ተባለ። ወደ እሱ መጥተው ግን ጠየቁት። አስገራሚ ነው ይሄ፣ የሰማያት ድምፅ አምጥተሃል፣ ማነህ አንተ ለመሆኑ አሉት። ኤልያስ ነህ እንዴ? አደለሁም። ታዲያ ኤርሚያስ ነህ? አደለሁም። ምናልባት the prophet ነህ፣ ያ ነቢዩ አንድ ይመጣል የተባለው ዋናው ያ ነቢዩ ነህ? አደለሁም። ታዲያ ክርስቶስ ነህ አሉት። አደለሁም። ማን ነህ? በምድረ በዳ የሚጮህ ሰው ድምፅ። Just that thing፣ በቃ እሷን ማለት ነኝ። ለምን እሱ እንዲልቅ እኔ እንዳንስ። በመሃል አሁን አልመጣም ግን ይመጣል አለ። የጫማውን ጠፍር ልፈታ የማይቻለኝ ከኔ በኋላ ይመጣል። አላያችሁት? ግን ይመጣል። በኋላ ግን ምን አለ ሲገለጥ? እነሆ የመሰከርኩለት ይሄ ነበረ አለ። የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ይሄ ነው አለ። የራሱን ደቀ መዛሙርት ራሱ ሲነግራቸው ተከትለው ሄዱ ኢየሱስን። ዝና ልንሰበስብ ስም ልናከማች አደለም። ጌታ ሲረዳን ታምር ሲሆን ለእግዚአብሔር ስም ክብር እንዲሆን ነው። የኢየሱስ ዝና እንዲናኝ ነው። ሰዎች ወደውት ወደ እሱ እንዲመጡ ነው። መስካሪዎች ሆነን የምንመሰክረው የኢየሱስ ዝና እንዲናኝ ነው። ስሙ ከዘላለም እስከ ዘላለም ይባረክ። የተወደዳችሁ ወገኖቼ ሆይ፣ እኔና እናንተ የምንኖርበት ዓለም ተስፋ አስቆራጭ ዓለም ሆኗል ብያለሁ ሲጀምር። ሐዘኑ፣ የጨለማው ብርታት ዓይን ቢወጉ የማያሳይ ነው። ያው ዘማሪው እንዳለው ማለት ነው። ዓይን ቢወጉ አያሳይም የጨለማው ብርታት ይላል ታምራት። እና ብርቅ ነው አይደለም መከራ። ይሄ የዱባ ጥጋብ የሚል አንድ መጽሐፍ ገጽ 37 ላይ እንዲህ ይላል። በተሰበረ ዓለም ውስጥ እየኖርን ስብራት ብርቃችን አይደለም ይላል። ብርቃችን አይደለም። ብዙ ስብራት አለ። እና ቃል በቃል ላንበው፣ እሱ እንዲህ ነው የሚለው። ስንት ነገር መጥቶናል መሰለህ። ብዙ ሰው እንደ ገጣባ አህያ በቁስሉ ላይ የተለያየ ድልዳል ደርቦ ብርቱ መስሎ ይታይሃል እንጂ ገልጦ ቢያሳይህ ሕመሙ ጽኑ ነው። የገለፈጠ ሁሉ ደስተኛ ይምሰልህ። አንዳንዱ ያረረ አንጀቱን ጥቁረት በሳቅ ላንፋ ደብቋል። በልብሱ ላይ በተነሰነሰው ሽቱ ሊሸፍነው የማይችል የአመፅ ቅርናት የሚያሳድደውም ሰው ሞልቷል። ቅይማቱን በቅሚያ ለማካካስ ከሚራወጠው መካከልስ የግርፋት ሰንበር በጀርባው ያልተሸከመ ስንት ሰው ይኖራል? ፍንክቱን ለመከለል ነው የሚሯሯጠው። ምስኪን ነው። ግፈኛ ተስፋውን የሰበረበት ጎበዝ አለ። ከጨካኝ መዳፎች ስር ተደፍጥጣ ለጋነቷ የተቀነጠሰባት እንስት ትኖራለች። ሌባ ራቁቱን ያስቀረው ለፍቶ አዳሪም ያውልህ። ከቤትህ በታች ያለች አሮጊት እንዲህ ጎብጣ የቀረችው ምናልባት ልጆቿን ግፈኛ ገሎባት ይሆናል። ከሽማግሌው የተሸበሸበ የግንባር ቆዳ ውስጥ ስንት የተስፋ ቀንበጦች ተመድምደው ተቀብረዋል። ደዌ ያደቀቀው ገላ በየአደባባዩ ላይ ወድቋል። በማናውቃቸው ጓዳዎች ብርሃን የራቃቸው ዓይኖች በውርደት ተዳፍነዋል። ወዳጅ ዘመዱን አከታትሎ እና ተከታትሎ ሞት የነጠቀው ብቸኛም አቀርቅሮ ተራውን ሲጠባበቅ ልታየው ትችላለህ። በሚያምኗቸው ባልንጀሮቻቸው የተከዱ ተስፈኞች በቅዠት ከታፈኑ ህልሞቻቸው ውስጥ ተደብቀው ውስጣቸውን ይቆፍራሉ። ሳቅና ስላቅ የተምታታበት የቅርብ ሰውም ታውቅ ይሆናል። ባንዳ የቀደመው አርበኛ በሰፈርህ ይኖር ይሆናል። ሽልማት የቀረበት ሰራተኛም ታውቅ ይሆናል። አለቃዋ የተዘባበተባት ጸሐፊም ያችውልህ። የስብራቱን ጣጣ ተወው፣ መቁጠሩ ራሱ ይታክታል ይላል። ቀጥታ ያነበብኩት በዚህ ልክ ላቀርበው ስለማልችል ነው። ብዙ ነው ሐዘኑ፣ ብዙ ነው ለቅሶ። ግን በጣም አስረግጬ የምናገረው ሁሉ አልፎን ሄዶ ይሆናል። ጌታ ኢየሱስ ግን አልፏችሁ አይሄድም።
እርሱ አይተዋችሁም። ታሪክን የሚቀይር ጌታ ዛሬም ሕያው ዛሬም ያው ነው። ሽልማት አልፏችሁ ይሆናል። እድገት አልፏችሁ ይሆናል። ውርስ አልፏችሁ ይሆናል። ሕክምናም አልፏችሁ ይሆናል። ማለት አልሆነላችሁ ይሆናል። አልተሳካላችሁ ይሆናል። ይህም ብሞክረው ሳይሆን አይቀርም ግን አልሆነልኝም የምትሉት ነገር ይኖር ይሆናል። የትምህርት ዕድል አልፏችሁ ይሆናል። እድሜም አልፏችሁ ይሆናል። ብዙ ነገር አልፏችሁ ጥሏችሁ ሄዶ ሊሆን ይችላል። የምትወዱትም ሰው አልፏችሁ ሄዶ ሊሆን ይችላል። ኢየሱስ ግን አልፏችሁ አይሄድም። በእንባችሁ ውስጥ ተስፋ በቆረጣችሁበት ላይ ይመጣል። ያያል፣ ያዝናል፣ ይራራል፣ ቃሉን ይልካል። ቃሉን ከተናገረ ፈውስ አለ። ተወዳጆች ሆይ እንዲህ የሚል ለስላሳ ድምፅ አይሰማችሁም? እንዲህ ከሆነ ታዲያ ሂዱ፣ አባቴ እኔን እንደላከኝ እልካችኋለሁ። ወደ ተሰበሩት ሂዱ፣ ሕይወታቸው ወደ ወላለቀው ሂዱ፣ ተስፋ ወደ ቆረጠው ሂዱ፣ ወደ ተሰበረው ዓለም ሂዱ። ሄዳችሁም ለተሰበረው ዓለም የሚራራለት ጌታ በልጁ መጥቶ ተሰበረ ብላችሁ ንገሩ። አጽናኑ፣ የወደቁትን አንሱ፣ የሚጤሰውን አታውድሙ። በጨለመበት ቦታ ተገኙና በክርስቶስ ኢየሱስ ወንጌል የሕይወትን ብርሃን አውጁ። በእውነትና በፍቅር ተመላለሱ፣ በከንቱም አትፍረዱ። አድኑ፣ እርዱ። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል። ቃሉን ልኮ ተአምር የሚያደርግ የሚሆንለት የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። እሱ አላለፋችሁም፣ እሱ አያልፋችሁም። እሱ አላለፈንም፣ እያለፈንም አይደለም፣ አያልፈንም። እሱ ትናንት ከኛ ጋር ነበረ። ብዙ ኮረብቶች ወጥተናል፣ ብዙ ሸለቆች ወርደናል። እጃችን ይዞ መርቶናል። መሃል ላይ ጥሎን አይሰወርም። ኢየሱስ ጌታ ነው። የትዳራችሁ ነው፣ የሕክምናው ጉዳይ ነው፣ ምንድን ነው? የትኛው ነው? የቤተ ክርስቲያን ጉዳይ ነው፣ የወንጌል ጉዳይ ነው፣ የማህበረሰቡ ጉዳይ ነው፣ የሩቁ የቅርቡ ጉዳይ ነው። እሱ ከተናገረ ይሆንለታል። ስሙን እንጠራዋለን፣ ያድናል። ስሙም ኢየሱስ ይባላል። ኢየሱስ ጌታ ነው። ያድናል፣ ይቤዠናል፣ አድኖናል። ክብር ላንተ ይሁን እግዚአብሔር ሆይ፣ ከዘላለም እስከ ዘላለም ከፍ ከፍ ያለው ቅዱስ ስምህ ይባረክ። በበረከትና በምስጋና ላይ ከፍ ያለው ስምህ ሁሉ ይባረክ። አሜን። ስምህ ይባረክ። ደካማውን የምታግዝ ስለሆንክ እናመሰግንሃለን። የምትራራ የምትምር ሊቀ ካህን፣ በሰማያት ያለፍክ የእግዚአብሔር ልጅ፣ ስለኛ ደምህን ያፈሰስህ፣ ደግሞም ልትወስደን የምትገለጥ የምትመጣ የዘላለም ሕያው ተስፋችን ሆይ ቤተ ክርስቲያን አንተን ትወድሳለች። ክብር ላንተ ይሆን። ጉልበት ለሚንበረከክለት ለኢየሱስ ስም ክብር ይሆን። ጻድቅ ሮጦ የሚያመልጥበት የከፍታዎች ከፍታ የሆነው ስምህ ይባረክ። ሕዝቡም ሁሉ ይላል አሜን።